ሊቨርፑል ዛሬም ደምቆ አምሽቷል። በጣም አስደናቂ ምሽት ነበር ያሳለፉት። በተለይ በዚህ ጨዋታ ላይ የሚደንቀው ነገር የሞሐመድ ሳላህ assist ያደረገበት መንገድ፣ ጎል ያስቆጠረበት መንገድ እና ለሊቨርፑል ደጋፊዎች ደግሞ ከባድ ዜና ተናግሯል። አሁንም ለኮንትራቱ ለመስማማት ሩቅ ላይ ነን በማለት አስተያየቱ ሰጥቷል። አንዳንድ መረጃዎች እንግዲህ እኛም ባለፈው ባቀረብንላችሁ መሰረት ሳላህ ኮንትራት ሊፈርም ነው ብለን ነበር። ነገር ግን ስለ ጨዋታው እንመለስ። ዲያዝ ጎል አስቆጥሯል። አስገራሚ ጎል ነው ያስቆጠረ። የመጀመሪያው ጎል እሱ ጀመረው። ሞሐመድ ሳላህ በሚገርም ባቀበለበት መንገድ ጋክፖ አስቆጠረ። ሞሐመድ ሳላህ ራሱ አስቆጠረ። የመጀመሪያውን አጋማሽ 3-0 እየመሩ ወጡ። ከረፍት ሲመለሱ ደግሞ ትሬንት አሌክሳንደር አርኖልድ እንዲሁም ጆታ አስቆጠሩ። የትሬንት አሌክሳንደር አርኖልድ በጣም deflection ነበረው፣ ይህ የተለመደ ነው። ነገር ግን ጥሩ የሚባል ብቃቱን አሳይቷል። ሁሉም ተጫዋቾች አስደናቂ ቡድን፣ የተሟላ ወጥ የሆነ performance፣ ይሄ እንትን አትሉትም የሊቨርፑልን ብቃት በመከላከል፣ በማጥቃት፣ በሁሉ ነገር ምርጥ የነበር ሙሉ ብቃት፣ የተሟላ ብቃትን ያሳዩበት ጨዋታ ነበር። ሞሐመድ ሳላህ በ8 የፕሪሚየር ሊግ ጨዋታዎች ጎልና assist ማድረግ ችሏል። ይህ ተጫዋች ምን ማለት ይቻላል? ዘንድሮ በፕሪሚየር ሊጉ በአጠቃላይ በውድድሩም 20 ጎሎችን አስቆጥሯል። ይህ ማለት ባለፉት 8 ዓመታት ሞሐመድ ሳላህ በእያንዳንዱ ዓመት 20 ጎሎችን አስቆጥሯል። ይህ ተጫዋች በጣም ወጥነት ያለው ተጫዋች ነው። ሊቨርፑል ዘንድሮ ወደ ዋንጫው የሚያቆመው ያለ ኃይል አይመስልም። በጣም አስፈሪ ቡድን ገንብተዋል። ከሜዳ ከሜዳ ውጭ በምንም አይነት situation ውስጥ በየጨዋታዎቹ አስደናቂ ምሽት፣ ባለፈው ሳምንት 6-3 ቶተናምን ከሜዳቸው ውጭ፣ አሁን ደግሞ ለንደን ስታዲየም በመምጣት 5-0፣ በቃ ድንቅ የሆነ ውጤትን ከሳምንት ወደ ሳምንት ያሳዩናል። ቀጣይ ሳምንት አንፊልድ ላይ ማንቸስተር ዩናይትድ ነው ተጠባቂ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። ከዛ ውጭ ደግሞ የጨዋታው ኮከብ ማን ነበር ብዬ ዛሬን ያልጠይቃችሁም ሞሐመድ ሳላህ፣ ሞ ሳላህ በጣም አስደናቂ ተጫዋች፣ አስደናቂ ብቃት፣ በተለይ ደግሞ እንደኔ እይታ በጣም አስደማሚ የነበረው assist ያደረገበት መንገድ፣ ምን አይነት ንክኪን የፈጠረው ይህ ተጫዋች በጣም በግልጽ በሚታይ ሁኔታ፣ አንደኛ አስቦት ነው ወይ አላሰበውም የሚል ክርክር ውስጥ መግባት አልፈልግም። በጣም አስደናቂ ነው። ዳንስን የዳነሰው ማለት ትችላላችሁ እኮ። በቀኝ እግሩ የነካበት መንገድና በማቭሮፓኖስ ሎጬ ያለፈበት መንገድ ይህ የዴኒስ ቤርካምፕ ኒውካስትል ላይ አሁን ሁሌ ማስታወቂያ ሆኖ ምናየዋል አደለ? ነካ አድርጎ ያስቆጠረበት መንገድ ያንን የሚያስታውስ በሚመስል በሚገባ ነክቶ ነው። 32 ዓመቱ ላይ ነው። ልምዱ አለ፣ ሙሉ ብቃቱ አለ። ከአመት ዓመት አይደክምም። በእያንዳንዱ ጨዋታ ድንቅ ብቃቱን ነው የሚያሳየው። በሚገርም ንክኪ በሎጩ አሳለፈና assist አደረገለት፣ ጋክፖ አስቆጠረ። ምን አይነት ባል በሚቀጥሉት ዓመታቶች ውስጥ ይሄ ጎል ለብዙ ማስታወቂያ ብቻ ሳይሆን በብዙ ጊዜ ስለ ሙሐመድ ሳላህ የምናወራ ከሆነ የሚታወስ ይሆናል። የ6 ወሩ በዓለም እግር ኳስ ውስጥ የደመቀው ሙሐመድ ሳላህ ነው። አከራካሪ አይደለም። ይህ ሊቨርፑል በአውሮፓ ቻምፒዮንስ ሊግ ላይ ትልቁ ቡድን ነው ማለት ይቻላል። ትልቁ ቡድን ብቻ ሳይሆን ሊጉን እየመራ ይገኛል። በፕሪሚየር ሊግ፣ በካራባኦ ካፕ፣ በኤፍኤ ካፕ ደግሞ ሲጀምር ዘንድሮ በሙሉ ወጥ ሙሉ ቡድኑ squad ኡ አስደናቂ 6 ወራትን አሳልፈው ወደ አዲሱ ዓመት ሂደዋል። በ Christmas በአዲሱ ዓመት ፕሪሚየር ሊጉን እየመሩት ወደ ቀጣዩ እንግዲህ 6 ወራትን የሚጠብቁ ይሆናል። አስፈላጊ ፍልሚያዎች አሉ። ነገር ግን ሊቨርፑሎች አሁንም ለመሳሳት ቦታ አላቸው። ቢሳሳቱ እንኳን ለመመለስ የሚችሉበት፣ ምክንያቱም ፕሪሚየር ሊጉን በርቀት እየመሩ ነው። በ18 ጨዋታዎች 45 ነጥብ ይዘዋል። ይህ አስደናቂ ነው። ቀጣይ ያላቸውን ጨዋታዎች ማሸነፍና ቢሸነፉ እንኳን አንድና ሁለት ጨዋታዎችን፣ ሶስት ጨዋታዎችን ከሌሎች ቡድኖች በተሻለ መሸነፍ እንችለው በፕሪሚየር ሊግ ውስጥ መሪ ሆኖ መቀጠል ይችላሉ። አስደናቂ ብቃት ነው። አድማጮቻችን፣ ሞ ሳላህ አስገርሞኛል ዛሬ በጣም ጥሩ ብቃት፣ unique የሆነ እግር ኳሳዊ ክህሎት የሚታይበት፣ ማለት ሮናልዶና ሜሲን ባለፉት ዓመታቶች አይተን የእግር ኳስን ከፍታ በጣም ከፍ አድርገውብናል። የተሻለ ብቃታቸውን አሳይተውናል። ነገር ግን የሞሳላ ደግሞ በጣም የተለየ ነው። የተለየ ነው የምንለው ከእነሱ የተሻለ ነው ማለት ሳይሆን የእነሱ 60ና 70 ጎሎች የሰው የማይመስሉ ከሌላ ፕላኔት የመጡ እስከሚመስል ድረስ አስደምመውን ነበር። አሁን ደግሞ ሙሐመድ ሳላህ ይህ ልጅ እንደኔ እይታ በዚህ ይህን 6 ወር ያሳየውን ድንቅ ብቃት የሚደግመው ከሆነ next year ባላንዶር የሱ ነው መሆን ያለበት። በጣም አስደማሚ ብቃት ነው። Individual brilliancy ነው። በቃ በግል ተሰጥኦ በጣም የተሻለ የሆነ፣ በፊት ፍጥነት ነው ሲባል ነበር። ሃዛርድ dribble ያደርጋል፣ እሱ dribble አያደርግም የሚል ብዙ አይነት ምክንያቶችን ማቅረብ ትችሉ ነበር። ሞሳላ በጣም አስደማሚ ተጫዋች ነው። በጣም ነው ያስደሰተው። ዛሬ የተለየ ምሽትን ነው ያሳለፈው። ሌላኛው የሚሆነው ያው የዲያዝ እንደ አዲስ መወለድ ነው። የጋክፖና የዲያዝ እንደ አዲስ መወለድ እዚህ ቡድን ውስጥ ጆታን፣ ኑኔዝን አስቀምጧቸዋል። ሃርቪ ኤሊየት፣ ኬዛ እነዚህ ሁሉ ተጫዋቾች እድል የሚያገኙ አይመስልም። ዲያዝና ጋክፖ ያላቸው የወጥነት ብቃት እንግዲህ ገና ታህሳስ ወር ነው 8 ጎሎችን በፕሪሚየር ሊጉ አስቆጥሯል። ይህ ማለት አምና ካስቆጠራቸው ጎሎች ጋር እኩል ነው። አድማጮቻችን፣ በዚሁ መደነቅ ያለባቸው ግን አርኔ ስሎት ናቸው። አርሰን ዌንገር በመጡበት የመጀመሪያ ዓመታቶች ውስጥ ይታይ ነበር። ይሄ በመጀመሪያው 6 ወራቶች ሙሉ ዓመቱ አላለፈም። በሚቀጥለው ዓመት በወጥነት ቡድኑን ስኬታማ ሲያደርጉ የሰሯቸው አንዳንድ trick ኦች በአንዴ ውጤትን ሲያመጡ ይታይ ነበር። አርኔ ስሎት ይህንን በሚመስል ሁኔታ እያንዳንዱን ተጫዋች individually ከሊቨርፑል squad ውስጥ ያልተሻሻለ ተጫዋች የለም። ጎሜዝን እዩ። Even individually ኳንሳ maybe ልታነሱ ትችላላችሁ ደከም ካለ፣ ኬለኸር፣ ትሬንት አሌክሳንደር አርኖልድ፣ ሮበርትሰን፣ ቫንዳይክ እንደ አዲስ ነው የተወለዱት። ሪያን ግራቨንበርግ፣ ጋክፖ የተለዩ ናቸው። ዲያዝ ራሱ ምርጥ ብቃቱን አግኝቷል። አሁን ከሊቨርፑል ይወጣል አትሉም። የሊቨርፑል ደጋፊዎች ይህ ልጅ እድሎችን አይጨርስም የሚል የአምና ተቃውሞ ነበር። አሁን ግን በሚገባ ብቃቱን እያሳየ ይገኛል። በሁለቱ መስመሮቹ መካከል የሚሮጥ፣ በማጥቃትም በመስመሮቹ space ኦችን የሚፈልግ፣ ለምሳሌ የሁለተኛው ጎል ሲቆጠር እዩት። ሳላ ኦፍሳይድ ነው ብሎ ኳሱን ሲለቅለት ዲያዝ በግራው እየወጣ ነበር። ከሳላ ጋር ከጋክፖ ጋር የሚለዋወጥበት መንገድ፣ ሁለቱ መስመሮች መሸፈን የሚችልበት መንገድ የተለየ ነው። ከዛ ውጭ ሊቨርፑል ቀጥተኛ ኳስን ከየትኛውም angle ማግኘት ይችላል። ሊቨርፑል አሁን በ transition መጫወት ይችላል። በረጅም ኳስ መጫወት ይችላል። በ possession መጫወት ይችላል። እንደዚህ አይነት ቡድንም በምን ማቆም ትችላላችሁ? በጣም አስፈሪ ሊቨርፑል እየመጣ ነው። Energy ያለው ዛሬ ሶቦዝላይ በጨዋታው ላይ አልነበረም። ነገር ግን ከርቲስ ጆንስ ገባ። ከርቲስ ጆንስ ደግሞ ሌላ አይነት አጨዋወት፣ ምን አይነት አስደማሚ ተጫዋች እንደሆነ ይህ ታዳጊ በጣም የሚገርም ተጫዋች ነው። አድማጮች፣ ከኳስ ጋር እንዴት ኳሱን penetrate የሚያደርግበት፣ ኳስ የሚያሸንፍበት መንገድ ሁሌም በትክክለኛውን pass ለማድረግ ነው። ፕረስ ማድረግ አትችልም ከርቲስ ጆንስ። ይህ ልጅ በጣም የሚደንቅ ነው። ባለፉት ዓመታቶች በጉዳት ይቸገር ነበር። በምን? በ high intensity ቡድኑ ስለሚጫወት። አሁን intensity ውን ዝቅ አድርገውታል። አርኔ ስሎት ኳስ እንዲመቸው ሆኗል። በሚገባ ነው። ባለፉት ጨዋታዎች bench ነበር። ነገር ግን በወሳኝ ጨዋታዎች ላይ ለምሳሌ በአንፊልዱ የቼልሲው ጨዋታ ላይ የእሱ ድንቅ ብቃት የታየበት ጨዋታ ነበር ብዬ ነው የማስበው። ትሬንት አሌክሳንደር አርኖልድ በጣም አስገራሚ ብቃቱን እያሳየ ነው የሚገኘው። ረጅም ኳሶቹ ትሬንት አሌክሳንደር አርኖልድ፣ ግራቨንበርግ፣ ብዙዎቹ ተጫዋቾች በቃ አስደማሚ ነው የዘንድሮው ብቃት። እንግዲህ ዲያዝ deflect ተደረገበት፣ በቀጥታ shoot አደረገው፣ ተቆጠረ። በቀኝም ቦታ በግራም ቦታ መሰለፉ ምንም አስደማሚ ሆኖ እንደቀጠለ ነው። ሊቨርፑል ከ3 xG ነው እንግዲህ አምስት ጎሎችን ያስቆጠረ። ከዚህ በላይ ጎሎችን ማስቆጠር ይቻላል ነበር። በሊቨርፑል በ half የሆነ ኳስ ከሳተ በኋላ ያን አስደማሚ ብቃት አሳይቶ እያዘነ እየተናደደ ነበር የሚወጣው ሞሐመድ ሳላህ። ምን አይነት ይሄ ማለት የብቃቱ ከፍታ ነው የሚያሳይ ነው። በእያንዳንዱ ሁኔታዎች በጣም ይደነቃል። ፎስተር በቅርቡ interview ተደርጎ አስተያየትን ሲሰጥ ነበር እና ከሊቨርፑል ጋር ተጫውተው ተሸንፈው ወጣው ነው እና እሱ ግብ ጠባቂ ነው። ፔናልቲ ባገኝ ኖሮ፣ በጨዋታው ፔናልቲ አልተገኘም። ነገር ግን ሳላ ሁለት ጎል አስቆጥሯል አለ እና ጨዋታው ካለቀ በኋላ በቀጥታ ወደ እኔ መጣና ፔናልቲ ባገኝ ኖሮ ወደ የት ነበር የምትወድቀው አለኝ። አይ አምስቱን በተከታታይ በቀኝ ስለመታ ወደ ቀኝ ነው የምወድቀው አለ። አያችሁ በቀጣዩ ምን ማሻሻል እንዳለበት በእያንዳንዱ ጨዋታ የሚያስብ ነው ሞሐመድ ሳላህ። የሊቨርፑል ደጋፊ የሊቨርፑል ደስታውን ሰጥቶታል። አሁን ደግሞ ለሊቨርፑል ዋጋውን እየከፈለ ያለ ይመስላል። አሁን አሳሳቢዋ የሆነችው ሞሐመድ ሳላህ ሲነዛ የኮንትራቷ ጉዳይ ብቻ ናት። የኮንትራቱ ጉዳይ ባለፉት ሳምንታቶች ብዙ ነገሮች ተወርተዋል። የኮንትራቱ ያለቀለት ጉዳይ ነው እኛ ሁሉ ብለን መረጃዎቹ ያሳዩ ነበር። ነገር ግን ዛሬ ወጥቶ ደግሞ ለኮንትራቱን ለመፈረም አሁንም ሩቅ ነኝ ብሏል። ይህንን በማለት ግን ቡድኑን መበጥበጥ አልፈልግም በማለት አስተያየቱን ሰጥቷል። እንግዲህ ሊቨርፑሎች ፌንዌይ ስፖርቲንግ ግሩፕ አሁን ከሊቨርፑል ደጋፊዎች ጋር ሊጣላ የሚችልበት እድል የሚያመጣው በሞሐመድ ሳላ ኮንትራት ነው። ምንም ያክል ቢል አሁን ማስፈረም አለባቸው። ከሊቨርፑል ከስቴቨን ጀራርድ፣ ከነ ኬኒ ዳግሊሽ፣ ከነ ሰር ማት ቤዝቢ ጋር መጠራት የሚችል ተጫዋች ነው ሞሐመድ ሳላህ የሚሆነው። ባለፉት 8 ዓመታቶች ውስጥ አንድ ቻምፒዮንስ ሊግ፣ አንድ ፕሪሚየር ሊግ ዋንጫ ማንሳት ችሏል። ነገር ግን እዚህ ቡድን ውስጥ ፊርሚኖ ሲለቅ ሙሐመድ ሳላ ቆይቷል። እያንዳንዱ ታማኝነቱን አሳይቷል። ሳዲዮ ማኔ ለቋል። ነገር ግን ሙሐመድ ሳላህ ቀጥሏል። ሙሐመድ ሳላ ውጤታማ ሆኖ ቀጥሏል። ይህንን ብቃቱን ታዲያ ማድነቅ አያስፈልግም። Assist አያደርግም፣ ራሱን ወዳድ ነው ለሚሉት ሰዎች ሁሉ በዘንድሮ ምን ያክል assist ኦች እንዳደረገ ማየት በቂ ነው። ሊቨርፑል በ45 ነጥብ የፕሪሚየር ሊጉ መሪ ነው። ቀጣይ አንድ ጨዋታ ይቀረዋል ከኤቨርተን ጋር። የውድድር ዓመቱ አጋማሽ ላይ ነው የምንገኘው አድማጮቻችን።
ከቸልሲ፣ ከአርሰናል ጋር በሚገባ በልጧቸዋል ማለት ይቻላል። ኤቨርተን ነው መርሲሳይድ ደርቢን እንግዲህ በቀጣዩ ከግማሽ season በኋላ ሁለቴ የሚገናኙ ይሆናል። ከአርሰናል በ9 ነጥብ፣ ከቸልሲ በ10 ነጥብ፣ ከኖቲንግሃም ፎረስት ደግሞ በ8 ነጥብ ርቋል። ኖቲንግሃም ፎረስት 19 ጨዋታዎችን መጫወቱ መረሳት የለበትም። ስለዚህ ሊቨርፑል ስህተቶችን ቢሳሳት እንኳን እንደኔ እይታ ስኬታማ ሆኖ የሚቀጥልበት ነው የሚመስለው። ዋንጫው ትንሽ እድል ነው የሚቀረው እንጂ አይ እንደ አራትና አምስት ጨዋታዎችን በወጥነት ከቀጠሉ ዋንጫውን መብላታቸው የሚያረጋግጥ የሚመስል ቡድን ነው። ሌሎች እየተሳሳቱ ሊቨርፑል አይሳሳት። ሌሎች ከዚህ በኋላ አሁን አርሰናልም ሆነ ቸልሲ ዋንጫውን ለማሸነፍ የሊቨርፑልን ነጥብ መጣል ብቻ ሳይሆን ራሳቸውን ማሸነፍ ይጠበቅባቸዋል። የራሳቸውን ማሸነፍ ገና አልሰሩም ብዬ አስባለሁ። ሊቨርፑል በስፐርሱ ጨዋታ ስድስት ጎሎችን አስቆጥሮ በ high tempo ተጫወተ። ቀጣይ ጨዋታ ይደክማል ስትሉት ብድግ ብሎ ሌስተርንም 3-1፣ ቀጣዩን ጨዋታ ደግሞ በሚገባ ነጥቦችን መሰብሰብ የሚችል ቡድን ነው። በጣም አስደማሚ ቡድን ነው። ከሜዳ ውጭ ድንቅ ብቃት ነው። ዘንድሮ ከሜዳ ውጭ አልተሸነፈም። አንዴ በኖቲንግሃም ፎረስት ብቻ ነው የተሸነፈው። ያንም በሜዳው ነው መስከረም ወር ላይ የተሸነፈው። በጣም ጥሩ ብቃታቸው ላይ እንደሚገኙ መወራት ያለበት ነው። ትንሽ በዛሬው ጨዋታ ላይ አሳሳቢ የምትሆነው የጆ ጎሜዝ መጎዳት ብቻ ነው። ኳንሳ ገብቷል። ኳንሳም ወሳኝ ተጫዋች ነው። ነገር ግን ሊቨርፑሎች በጥሩ የዝውውር መስኮት ማስፈረም ግድ ይላቸዋል። በተለይ የመሀል ተከላካይ፣ የግራ መስመር ተከላካዮችን ባለፉት ሳምንታት ስለነ ኬርኬዝ ስናወራ ነበር። ነገር ግን እንደ እይታ መሀል ተከላካይ በጣም አሳሳቢ ይሆናል። ኮናቴም ጎሜዝም ቢጎዱ የግራውን ተከላካይ በጎሜዝ እንኳን መሸፈን የሚቻል ይመስለኛል። መሀል ተከላካይ አንድ ተጫዋችን ማስፈረም፣ ከዛ ውጭ የአማካይ ተጫዋች የሚገኝ ከሆነ ማስፈረም፣ የራያን ግራቨንበርችን ቦታ የሚሸፍነው ያ የሚጠበቅ ነው የሚሆነው። ቡድኑ ግን ሙሉ በሙሉ የተዋጣ ቡድን ነው እያየን ያለ ነው። የአርኔ ስሎት አጨዋወት እንደ አዲስ ነው። የፕሪሚየር ሊጉ ቡድኖች አልተላመዱትም። ስለዚህ ገና ሳይላመዱት ዋንጫዎችን ማሸነፍ አስፈላጊ ነው። ሎፕቴጌ በአጋማሹ ላይ ጥረቶችን ሲያደርጉ ይታይ ነበር። ፉልክሩግን ቀይሮ አስገብተዋል። ያን ያክል የሚባል ለውጦችን አላመጡም። ምክንያቱም በጨዋታው 0.29 ነው expected የፈጠሩት፣ expected xG ማለት ነው። Maybe የሞሐመድ ኩዱስ በመጀመሪያው አጋማሽ ፖሎ የመለሰበት እድል ሊሆን ይችላል። ከዛ ውጭ አሊሰን ቤከር እዚህ ቡድን ውስጥ ልምዱን የምታዩት ነው። አርኖልድ፣ ሳላ፣ አርኖልድ ማየት ትችላላችሁ። ቫንዳይክ፣ ከዛ ውጭ ሮበርትሰን፣ በአጥቂ በኩል ካያችሁ ሳላ፣ እነዚህ ሁሉ ልምድ ያላቸው በደንብ ተፎካክረው ዋንጫዎችን ያሸነፉ ናቸው። በጣም ቀላል ሂደቶችን ማድረግ የሚችሉ ናቸው። አሮን ዋን ቢሳካን በግራ መስመር ነበር ያሰለፉት ሳላን እንዲይዘው፣ ሳላን የተሻለ የ mark የሚያደርገው፣ ነገር ግን ሳላን ማቆም አስቸጋሪ ነው። ውድ አድማጮቻችን፣ በ space ኦች ባለፉት ጊዜያቶች መስመር ተከላካይ ነው ልትሉ ትችሉ ይሆናል። በመስመር ተከላካይ ልታቆሙ ትችላላችሁ። አሁን ግን አጥቂም ይሆናል፣ የማይሸፍነው ቦታ የለም። ድሎችን የሚፈጥርበት መንገድ በጣም አስደማሚ ነው። በዘንድሮ የውድድር ዓመት በፕሪሚየር ሊጉ 17 ጎሎችን አስቆጥሮ 13 assist ኦችን አድርጓል። በጠቅላላ የውድድር ዓመቱ ደግሞ 20 ጎሎችን እና 17 assist ኦችን፣ 37 የጎል አስተዋጽኦች ላይ ደርሷል። በጣም አስደናቂ መሐመድ ሳላህን እያየ ነው። ይበል የሚያሰኝ ነው። እንግዲህ እንዴት በቀጣዮቹ ሁኔታዎች እንዴት ያጋጥሙታል የሚጠበቅ ነው የሚሆነው። ስምንት ጨዋታዎች ላይ ጎልና assist ማድረግ ችሏል በፕሪሚየር ሊጉ። ገና የውድድር ዓመቱ አጋማሽ ላይ ነው የምንገኘው። ከዛ ሌላኛው የሚሆነው እንግዲህ በቀጣይ እሁድ ማንቸስተር ዩናይትድን፣ እንግዲህ የአሞሪሙ ማንቸስተር ዩናይትድ ወደ አርኔ ስሎቱ ሊቨርፑል ይሄዳል። ትልቅ ትግል ነው የሚሆነው፣ የሚጠበቅ ጨዋታም ነው የሚሆነው። በአጠቃላይ ግን ይህ ቡድን ብቃቱን ስታዩ፣ የእያንዳንዱ ተጫዋቾች ክህሎት ስታዩ አለማድነቅ አይቻልም። አሊሰን ቤከር እዚህ ቡድን ውስጥ አለ። አስደናቂ ግብ ጠባቂ እንደሆነ በጅሮናው ጨዋታ ከጉዳት ተመልሶ አሳይቶናል። ሮበርትሰን አሁንም ከነስህተቶቹም ጥሩ ተጫዋች እንደሆነ እያሳየ ነው። እንደ አዲስ በተለያዩ አይነት ታክቲኮች እያየ ነው። አርኖልድ፣ አስደማሚ አርኖልድን አይተናል። የቀኝ መስመር ተከላካይ አይደለም እስከሚባል የደረሰው አርኖልድ አሁን በሚገባ ቦታዎችን ሲሸፍን፣ ቨርጅል ቫንዳይክ ከኳሶች ጋር ያለው ምቾት፣ ከእሱ ጋር አብረው የሚሰለፉት ማንም ተሰለፈ ቨርጅል ቫንዳይክ ምርጥ ማድረግ የሚችል ተጫዋች ነው። ግራቨንበርግ የፕሪሚየር ሊጉ የዘንድሮ ምርጡ አስገራሚ ተጫዋች ወይም ሊሆን የሚችል ተጫዋች ነው። ተቀይሮ ወጥቷል። ምክንያቱም ተጫዋቹን መቆጠብ ስለሚያስፈልግ በሚገባ ቦታዎችን መሸፈን የሚችል ነው። ነገር ግን ስለ ማካሊስተር ማውራት ያለብን ይመስለኛል። ይህ ተጫዋች ቶኒ ክሩስን በሪያል ማድሪድ፣ በባርሴሎና በሚቀጥሉት የውድድር ዓመታት የሚፈለግ ተጫዋች ነው። በጣም አስደማሚ ነው። ከኳስ ጋር ከኳስ ውጭ ያለው ምቾት በጣም አስደማሚ ተጫዋች ነው። ሊቨርፑሎች ያገኙት በጣም አስደማሚ ነው። በተለይ ኳሶችን እኔ progress የሚያደርግበት መንገድ በጣም ነው የሚያስገርመኝ። በ22ቱ ከኤንዞ ፈርናንዴዝ ጋር በጣም ብዙ ቦታዎችን cover አድርገው ዋንጫውን፣ የዓለም ዋንጫውን ሲያሸንፉ አስደማሚ ነበር። ያን ድንቅ ብቃት በወጥነት እየቀጠለ ያለ ነው። ማካሊስተር በሊቨርፑል ቤት Maybe ሶቦዝላይ የጀራርድ ተተኪ ነው ልንል እንችላለን፣ ግን ማካሊስተር ነው የተሻለ ብቃትን በወጥነት እያሳየ ያለው። ከርቲስ ጆንስ አለ እዚህ ቡድን፣ ሶቦዝላይ አለ። በመስመሮች ውስጥ ኮዲ ጋክፖ ዛሬም ጎል አስቆጥሯል። አስደማሚ ሆኖ እንደቀጠለ ነው። ከዲያዝ ጋር እየተቀያየሩ የሚሸፍኑት ቦታ በጣም አሪፍ ነው። ከዩሮ በኋላ ኮዲ ጋክፖም እንደ አዲስ ተወልዷል። በጣም አስደማሚ ቡድን ነው። ስለ ሊቨርፑል ምን ማለት ይቻላል? በቃ በጣም አስደማሚ ቡድን ነው። ሳላህ ኮንትራቱን ይፈርም፣ ሌላ ምንም ማለት አይቻልም። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።